እኔ
ዛሬ እዚህ ጋር እንደ እንትን እንዳቋራርጥ ትወጣለህ፣ ትወጣለህ። አንቺ እንዳትበላሽ፣ እንዳትበላሽ። አንቺ በህይወት እሱ መኖር ያለበት ነገር
እያወራሁሽ ነው።
ከተስማማችሁ አብረን ነው የምንሄደው። ሳሚ ጋር ትወስዱኛላችሁ። ሰላም ሰላም ቤተሰብ እንዴት ናችሁ? እኛ አለን። ያው ስድቡም አለ፣ ሁሉም ነገር አለ። በሽ ነው ስድብ መርጠክ ነው የምትሳደበው። የምትሰድቡኝም ያው እያበረታታችሁ ነው። ለምን ተሰደብኩ አልልም፣ ለምን ሰደባችሁኝም አልልም። ያው ያለውን እውነታ ነው። ማንም ደግሞ ሰው ምርጫ ነው። ማንም የመረጠው ነው የሚያደርገው። ማንም ሰው ፍቅር ይዘዋል አይዘውም ማለት አይቻልም። ፍቅር የእግዚአብሔር ነው። እውነተኛ ፍቅር ከየት ወዴት እንደሆነ ብታውቁት እንደዚህ አትሳደቡም። አሮጊት ትላላችሁ። የእናንተ ወጣት ከሆናችሁ ይሰየው ምን ታደርጋላችሁ? እንግዲህ መታደል ነው። አይ መታደል ይቻላል። የማይቻል ነገር የለም። ብቻ ሰው መሆን ነው ትልቁ ነገር እና ያው አንድ የገባኝ ነገር እውነታ ግን ሰው መሆናችሁን ስለማታውቁ ነው እናንተ። እኔ ሰው ነኝ፣ ምንም የሚለየኝ ነገር የለም። Comment ኡ ላይ የምትሉት ነገር ተመችቶኛል። እኔ ከመናገርም ከማፍቀርም ሳሚን ከመውደድም የሚያግደኝ ሰው የለም። ሕግም ቢሆን ሊከለክለኝ አይችልም። የሄደበት አመጣጡ ነው የሚወስነው እንጂ ስድብማ በሽ አለ በሽ ምርጫ ቢመረጥማ በገደልማ ስንት የገደላችሁኝ፣ ሞትኩኝ፣ ተነሳው፣ አስደበደባችሁኝ፣ በርቻ አላችሁኝ። ለእኔ እንድጠነክር ነው እያደረጋችሁኝ ያለሁት። እኔ ደግሞ የምሰራው እውነታውን ይዤና እውነታውን ነው። ያው እስከ መጨረሻው ድረስ እፋለማለሁ። ካልሆነ ያው እንግዲህ ሳሚን ለሁለት ሰንጥቀን መካፈል ነው መጨረሻው። ደግሞ ሰው አይሰነጠቅም። ሰው ይሰነጠቃል አይሰነጠቅም ወይ በፍቅር ዓለም ውስጥ ስትገቡ ምን አይነት challenge እንደሚገጥማችሁ አታውቁም። እና ያው ስለ ዛሬ ነው ማሰብ የሚቻለው። ስለዚህ አሁን ያለሁበትም ሁኔታ እያያችሁት ነው። እሱም ያለበትም ሁኔታ እያያችሁ ነው። እሷም ደግሞ የምትለውን ነገር ከዛ ከታጠፈ ዣንጥላ ወንድሟ ጋር እየመጣች ትደነፋለች፣ ታስደነፋለች፣ ታስፈራራኛለች። እኔ ቅንጣት ያክል አልፈራም ሰውን። ሰውን እወዳለሁ፣ አከብራለሁ፣ ለሰው ክብር እሰጣለሁ እንጂ የሚያስፈራኝ ነገር የለም። በዚህ ምድር ላይ የሰረኩት ነገር የለም፣ የሰረኩትም ነገር የለም። እሱ ነው እንደ ተጎታች እየተጎተተ እየመጣ ጦስ ውስጥ የከተተኝና እናንተ ደግሞ የፈለጋችሁትን ዛሬ ደግሞ ማለት ትችላላችሁ። ዛሬ እነዚህ እየተቀጣጠልን እዚህ ጋር እንደርሳለን ነው የሚመስለኝ። ያው ዛሬ በጣም ይበርዳል። ምን እንደማደርግ አላቅም። ልጄም ደግሞ ተኝታለች። በምን አይነት ሁኔታ ውስጥ ዛሬ ደግሞ እንደምከሰትና ስለ ዛሬ ደግሞ ስድቡ ደግሞ በሽ በሽ የሆኑ ምርጥ ምርጥ ስድቦችን ደግሞ ስደቡኝ ይቻላል። ስድብ አይለጥፍብኝም። ስለዚህ መሳደብ ትሳድቦኛላችሁ። እኔም ከመናገር ወደኋላ አልልም። እኔም ከልጄ አባት መቼም አልፋታም። የልጄን አባት ሙጥኝ ብዬ እስከ መጨረሻው እንግዲህ ተያይዘን እናልቃለን ወይ እንላቀቃለን። እኔ እናልቃለን ሳይሆን እንላቀቃለን ላይም ባይሆንም ግን ተያይዘን እንቀጣጠላለን በፍቅር ማለት ነው። ብቻ ያቺ ገገሟ ወደ ራሷ ተመልሳ ወይም መድኃኒቷን ብትውጥና ብትረጋጋ ደስ ይለኛል። ዝም ብላ እንደ ቆርቆሮ ትንቆረቆራለች። ያ ጅል የታጠፈ ዣንጥላ መጥቶ ያስፈራራል። ምን ይላል? እኔ ቅንጣት ያክል ይሄ አስራት ልበለው ጎራው ልበለው ምን ልበለው ስም አጣሁለት። እሱ ዛሬ ደግሞ መጥቶ እዚች ቤት እንትን ካለ ግን እንዴት አድርጌ ነው እሱ መስበር የሚቻለው? ከታች ልጀምረው ወይስ ከመሀል ልጀምረው? ደግሞ ቁመቱ የሌለ ነው፣ የሰማይ ስባሪ የሚያክል ሰውዬ ይዛ መጣለች እና ምፈራ መስሎት ነው። ታውቃላችሁ በመጽሐፍ ቅዱስ ላይ ዳዊት ጎልያድን እንዴት እንደጣለው ዛሬ ቤቴ ላይ ቢመጣ ይህንን የታጠፈ ዣንጥላ እንዴት እንደምዘርረው፣ ግን ቤቴ ላይ ደግሞ ምንጣፌን ደግሞ እንዴት ያደረገው ይሆናል። ዛሬ በጠጠር ልዘርረው። ዛሬ ሰርኪ ለምን መጣሽ የምትሉኝ ነገር ካለ ዛሬ የመጣሁት ትልቅ አጀንዳ ይዤ ነው የመጣሁት። እደውልላታለሁ። ያው ከተሳቢዋ ጋር ነው መሰለኝ የምትመጣው። እርግጥ ግን እኔ ተሳቢዋን አልፈልገውም፣ ተሳቢዋን አልፈልገውም፣ ነግሬያታለሁ። ተሳቢሽን ይዘሽ ከመጣሽ እንዳትመጪ ብዬ ደውዬላታለሁ። ትልቅ አጀንዳ አለኝ ከእሷ ጋር። ተስማማ አትስማማ የራሷ ምርጫ ነው። ዛሬ ግን ለእኔም ለአእምሮዬም እረፍት የሚሰማኝን ነገር ምርጫ ነው ማደርግላት። ብስማማም ባልስማማ የምትለው እየተጎተተች የምትመጣውን ነገሯ ማቆም ስላለባት ዛሬ የመጨረሻ decision ላይ ደርሻለሁ። እየጠበቅኳቸው ነው። ያ ከታጠፈው ተሳቢ ዋጋ ነው መሰለኝ ጉትት ጉትት እያለች የምትመጣው። መቼም ክረምቱም ከብደዋል፣ ምን ይላል፣ እሷም ለራሷ ከብዳለች። ጉስቁልቁል ብላለች። ዝም ብላ እንደ ተሳቢ እንደሻሸበል እየጦዘች ነው የምትመጣው እና ትመጣለች። ያለውን ነገር ደግሞ እናየዋለን። በሰፊ ማነው ማነው አንተ እኛን የምትለው? ጊዜው ከፍቷል እንዴ? ምን ትሰራለህ? ምን ትሰራለህ?
እንዴት ምን ትሰራለህ? ከጠራሻት ምን ታርጊያት? ምን ታርጊያት? ምን አውቄ ነው ብቻዋን መልካት?
እንዴት ምን አረጋታለሁ ስታስበው?
አንቺ ምን ይታመናል?
ምን አይነት ተሳቢ ነህ ግን አንተ?
ይቺ ቃል ሌላ ቃል የለሽም።
በቃ ምላስሽ እንደው
እኔ እኮ እሷን ብቻ ነው
ከቁመትሽ እኩል እኮ ነው ምላስሽ።
እናቱ እንዳሰብኝ
አንቺ ጋር አምኖ የሚመጣ ሰው አለ እንዴ?
ይሰበር። እሺ ነይ ቁጭ በይ።
እዚሁ ጋር ባልቀመጥ ራሱ ከአንቺ ጋር ቁጭ በል እውነት አትይም በእናትሽ ብቻዬን ብመጣ ምን እንዳሰብሽ በምን አውቀው?
ብቻሽን አይደል እንደ ያልኩሽ?
አንቺ ማን ያምን ሰው አለና ነው አንቺ ቤት ብቻ
ምን አደርግሻለሁ? እኔና አንቺ እኮ ነን ያለነው። ምን አደርግሻለሁ? ነው ወይስ ሀሴት ተነሳ ልታንቅሽ ነው?
ኧረ ጦጣ ውሰጂ፣ ህፃን ልጅ አትንኪ።
እና ታዲያ
ህፃን ልጅ ማን እንትን ይላል?
እና ማን አለ? እኔና እሷ ነን ያለነው። ከእሷ ውጪ ምን
አንቺ የሚያምን ሰው የለም ከዚህ በኋላ። ድሮ ነበር ማምንሽ፣ ዛሬ 3 ዓመት በፊት። አሁንማ አንቺን የሚያምን ሰው አንቺን ቀብሮ ካልሆነ በስተቀር በአካል አላምንሽም። አንቺን ያመንኩሽማ የቀበርኩሽ ከባሌ ጋር እንዲህ ሆነ ያልሽ ጊዜ ነው።
ዝም በል አንተ ተሳቢ ሂድ። አንተ ተሳቢ ስርዓት ይኑርክ። እኩራ ልበልክ። ምንድን ነው አንተ ተንቆርቁረክ የምትመጣው?
ነግሬሻለሁ።
ምንድን ነው የምትናገረው? እሷ ብቻዋን አትበቃም? እኔ ስፈልግ
የጠራሽኝ ምክንያት ትነግሪኛለሽ ወይስ አሁንም
የጠራሁሽ ብቻሽን ነው? ይሄን ተሳቢ ይዘሽ ውሃ እንድትመጪ አልፈልግም።
ዝም እባክሽ ቁንጫ።
ቁንጫና የሄደክ እንደዚህ ቁንጫ እንግዲህ ና ወደዛ ውጣ።
ምን
እስኪ በእናትህ ምን ልትሆኚ
ትወጣለህ። ነግሬሃለሁ። ትወጣለህ፣ ትወጣለህ፣
መጥበሻው አንቺን የሚያክል እንዳትጠብስሽ።
ትወጣለህ። እሱ ወንድ ነህ።
እሱ ላይ ነው የምጠብስሽ።
ቁንጫ ሄደህ እዛ
አይወጣም፣ አይወጣም። ምን ልታረጊ ነው?
አይመለከትሽም፣ አይመለከትሽም።
ልትገይኝ ነው?
ምን አንቺ ህይወትም ሞትም ያለ እኮ በእግዚአብሔር እጅ ነው። እኔ ለምን እገልሻለሁ?
ካስብ ቁጭ በይ፣ ምንም ማድረግ
አይሆንም፣ ይወጣል። ካልወጣ ላውራው።
ከተነሳው ሰቅልሻለሁ።
ምክንያትሽ እሱ እንዳይኖር የምትፈልጊው
ውጣ። በቃ አይሆንም፣ አይሆንም።
ምንድን ነው ምንድን ነው ምክንያትሽ?
ምክንያቴ አንተ እዚህ ጋር ጣልቃ እንድትገባ አልፈልግም።
ተውኝ፣ ተይ እንጂ።
አዎ ትወጣለህ፣ አትወጣም?
አልወጣም።
እናቱ ወልዳለሽ፣ ብትወጣ ይሻልሃል።
ቁጭ በይ እናውራ። ሰዓት እየሄደ ነው።
የራሱ ጉዳይ ነው። ስለ ሰዓት በቃ ይወጣል።
እሱ እኔ ደግሞ አይወጣም። በቃ የምትፈልጊው ምክር ካለ
አንቺን እኔ ምንም አምኜ ነው እሷን ትቻት የምወጣው።
እዛ በር ጋር ቆመህ መስማት ትችላለህ። እንደ ዘበኛ ዘበኛ ነህ።
አይቻልም፣
እዛ አለ። በቃ አልፈልግም፣ አልፈልግም።
አይቻልም፣
አይኔ ትውጣ፣
አንቺ ነግሬሻለሁ።
ውጣ፣ ውጣ ብያለሁ።
እኔ ዝም ብዬ
ዛሬ እዚህ ጋር ዛሬ እዚህ ጋር እንደ እንትን እንዳልቆራረጥክ ትወጣለህ አትወጣም?
ማ ተይ እንጂ።
አይወጣም።
ትወጣለህ፣ ትወጣለህ፣
እንደ ሴትዮ
ጭራሽ
አንቺ ውረጂ፣ በእናትሽ ነይ ውረጂ።
ትወጣለህ።
እግዚአብሔር አውጣኝ።
እንዳትበላሽ፣ እንዳትበላሽ።
ኧረ እንዳበላሽ አበላሽ፣ ወደዛ ነይ ውረጂ።
ትበላሻለህ፣ ትበላሻለህ።
አውርዳት በእናትሽ ወደዛ አንቃ አውርዳት። ይቺ ክብረ ቢስ ለራስሽ እንዳይሆን የመጥበሻ ውረጂ።
ቁጭ አውሪ የምታወሪው።
እሺ ልቀቅ።
ቁጭ በለሽ አውሪ ወደዛ ነይ ቁጭ በይ እራስሽ አስቀምጣት፣ በእናትሽ አስቀምጣት ልዑል
አንቺ
ቁጭ ብሎ
ቁጭ በይ።
እንደዚህ ጠብስሻለሁ እዚህ
ቁጭ እንዳትነካ።
አስቀምጣት አርፈሽ የምትቀመጪ ከሆነ አይወጣም።
ቁጭ ውጣ።
ቁጭ በይና እናውራ።
ቁጭ በይ አውሪ።
ምን አይነት ኮተት ነው? ምንድን ነው አንተ ፍላጎት? በቃ አትመቸኝ፣ ውጣ።
ጤና የለሽም
እኔ ራሴ አትመችኝም፣ ግን እኔ ስለማላምንሽ ነው።
ዘገነ። ለአንቺ ድፍረት የለ እንትን የለሽም እንዴ?
አዎ የለኝም።
እንደ ተጎታች እየተጎተች ነው የምትመጪው።
ስለምፈራሽ በግልጽ
ምን ነው የሚያስፈራሽ?
በቃ ነገረች።
እፈራሻለሁ እንዴ?
እፈራሻለሁ አለ።
ያማታል እንዴ ሴትዮ?
የምታወሪውን አውሪያት።
እሺ
ምክንያትሽ መቼም እኔ በስልክ ንገሪኝ ዝናብ ነው ቢያንስ ዛሬ ልረፍበት ስልሽ no መምጣት አለብሽ የምትስማሚ ከሆነ እኮ
ምክንያቴ እየተንቀሸቀሽ አይደል እንዴ የምትመጪው አንቺ? ምን አንቺ አርፈሽ ታውቂያለሽ?
አይኑረኝ እኔ ለትዳሬ ክብር ያለኝ ሴት ስለሆንኩ ለትዳሬ መስዋዕት እከፍላለሁ ለልጆቼ አባት እንዳንቺ
ኦ ትዳሬ ትዳሬ አትበይ። ትዳርሽንማ እኮ ከተትሽ እኮ።
በትነሽዋል አንቺ።
ኧረ የሚበትን ይበትንሽ።
አንቺ በትነሽዋል።
አሁን እኮ ምርጫ ልሰጥሽ እኮ ነው።
ምርጫ አንቺ ሰተሽኝ እኔ በህይወቴ አንቺ እኔ ፈጣሪ አይደለሽም።
አሁን ምርጫ ልሰጥሽ ነው።
ምርጫ ሰጭኝ።
ነገርኩሽ። ምርጫ ልሰጥሽ ነው። ቀስ በል እዛ።
አውሪ አውሪ፣ ዝም በእናትህ እቺ ዝም በላት።
አንተ ዝጋ።
አሁን አውሪ።
ምላሷ
ምላሷ በስመ አብ በወልድ መንፈስ ቅዱስ ምን አይነት ነው እንደው?
ምን ምላሴን እግዚአብሔር የሰጠኝን አንደበቴን ልዘጋ ነው?
ኧረ እግዚአብሔር ጦስ
ኧረ እኔ ለእኛ ስትዩ ለልጅሽ ግን እንዴት
የሚዘጋ ይዝጋ። ከአምላክ በተዘጋ። ልጅ
ልጅሽ በአንቺ አንደበት አትደግም እንደው በፈጠረሽ በቻልሽው አቅም አያቶቿ ጋር ውሰጃት።
እንደምታንገበግቢያት
መቼም እናት ስላለች ስለማቅ የተከበረች ማለት እንደ አንቺ ስላልሆነች እጂ ወደዛ ቀውስ።
ሂጅ ይዛ ጤነኛዋ ጤነኛዋ።
አንቺማ አብደሻል። አንቺ አብደሻል። እኔ በደንብ ጤነኛ ነኝ።
ጤነኛ ብትሆኚ ነው ባሉን በጥፊ የምትማችው።
የማደርገውን የማውቅ ምን አገባሽ? የመታሁት በሰራ እና ከአንቺ ጋር ተጋድሞ ከአንቺ ጋር ተጋድሞ ማለት ነው ሞት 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 ይሻለው ነበረ።
ጤነኛ ብትሆኚ ነው ውሃ ጤነኛ ብትሆኚ መረጠ፣ መረጠ፣ መረጠ፣
ምላሷን ትንገርሽና
መረጠ፣ መረጠ።
የምትችል ከሆነ እንድትነግረኝ አውራት እኮ የሰው ልጅ ይዤ ነው የመጣሁት።
ዝናቡ አውሪና እኛ እንሂድ።
አውሪ ከቻልሽ።
ዝም በል ሄድ ቀረክ። እኔ ምን ታደርግልኛለህ?
የግድ ሰው አንገቶች ላይ መቆም አለበት እንደዚህ። አንቺ እኮ እኔ እኮ እርጉዝ ባልሆን እንኮ ማለት ነው ከዚህ እኮ አታልፊም።
ከዚህ እግዚአብሔርን ከዚህ አታልፊም።
እንደዚህ አድርጎ እንደዚህ ቋ ማድረግ ነው እንጂ።
እኔ ኧረ በእናትህ አሁን በእሷ ቤት እኮ እኔ በቃ የኔ እንትኔን እንደ ማለት ራስነቴን እንዳልጎዳ ብዬ እኮ እንትን ስል ማለት ነው የፈራዋት ምናምን።
አንደበትሽን እጅሽ አልጾም አንደበትሽ ዝም ብለሽ እንደ እንትን ትንጠረጠሪያለሽ።
እሺ አሁን ትነግሪኛለሽ?
አሁን ምርጫ ሰጥቼ ልሰጥሽ ነው።
ምርጫዬ ፈጣሪ ነሽ አሉ። ንገሪኝ። እየሰማሁሽ ነው። ቁም ነገር ንገሪኝ።
አስበሽ አቅደሽ የምትመልሺው ነገር ነው። ዝም ብለሽ የምትመልሺው ነገር አይደለም።
እሺ አስቤ እነግርሻለሁ።
አንደኛ ነገር ሳሚ ጋር ትወስጂኛለሽ።
የት?
ያለበት ጸበል።
አይደለም ጸበል ቦታ እንደወሰድሽ ትፈልጊያለሽ?
ኧረ ቆይ ትችያለሽ።
መልሰሽ ስራሽን እዛ ቦታም ልታበላሽ፣ የሌሎች ሰዎች ደግሞ ስራ ልትበጠብጭ ደግሞ
ሳሚ ጋር እንድትወስጂ ነው የምፈልገው።
ሳሚ ጋር የት?
ኧረ ተያት።
የት ነው? ቆይ
እኔ ቆይ ከመቼ ጀምሮ ነው ሰይጣን ጸበል ውስጥ የሚገባው?
እኔ ምን አውቃለሁ?
ሳቅለ ወይስ ተሳቅቀ?
አንቺ የመሰለሽ
እውነት እኮ ነው።
መሳቀቂያ ጻድቁ
ሰይጣን እኮ በአንቺ እኮ ይቀናል።
ጭራሽ ጸበል ቦታ እንዲወስድ ምን ይሄ ለዚህ ነው
ጻድቁ
ጭራሽ አንቺ
ጠራሽኝ?
ነገርኳችሁ።
ገብተሽ እዛ
ለዚህ ነው የጠራሽኝ?
አዎ አዎ፣
ይዘሽ እንዲሄድ ይሄ እንደ ህልም ማለት ነው። እኔ ሳልሆን በዚህ የምወስነው እሱ ነው። እሱን አናግሪ፣ እሱን አናግሪ።
ይሄማ check አላደርገውም።
ታደርጊዋለሽ ወደሽ ሳይሆን በግድሽ።
Check አላደርገውም።
ጭራሽ አልወስድሽም።
በቃ
ሰይጣን ስለማይገባ አልወስድሽም።
ጻድቁ አንተ የጸደቅከው አንተ የጸደቅከው ንጹህ
እኔማ ኃጢአተኛ ነኝ። እኔ ኃጢአተኛ ነኝ።
እኛ የሰው ልጆች ሁሉ ኃጢአተኛ ነን፣ ግን
ጀግና
እኔ ኃጢአተኛ ነኝ።
እንደ አንቺ
ሄሊኮፕተሩ ጀቱ
እኔ ኃጢአተኛ ነኝ። ግን አሁን እኮ
አሁን በእናትህ በቃ መልሰህላታል እኮ
ጀቱ
በቃ ለዚህ ነው የጠራሽ።
ሴጣን ጸበል አይገባም ተብለሻል።
ለዚህ ከሆነ እንሂድ።
ኧረ ከእሷ ጋር የት ልውል? ጸበል ቦታ ከእሷ ጋር በእግዚአብሔር
ኧረ ሰይጣን አይገባም
በቃ ካልሆነ መቼም ሳሚ ከዛ አይወጣም፣ ሬሳው ነው የሚወጣው።
ስም።
ምን ማለት ነው?
ኧረ ሬሳሽ ውጣ። አሁን የምትሰሚ ከሆነ
በቃ
ምን ማለት ነው?
ከዚህ ጉዳይ ሌላ ጉዳይ እንዳለሽ ጠዋት ስትለፈልፊ ነበረ።
ዝም በል ነገርኩሽ፣ ነገርኩሽ።
ሀሳብሽን ተናገሪ። ጸበል ቦታ በቃ መልሶልሻል። እሱ ሰይጣን አይገባም ጸበል።
በቃ ሳሚ ነገርኩሽ፣ አይወጣም ከዛ ሬሳው
ሰይጣን ለማባረር መሰለኝ ጸበል ገዝተው። እየሰማሁሽ ነው፣ እየጠበኩ
ሸንካል
ምን ማለት ነው?
ምንድን የምትለፈልፈው?
በቃ የሳሚ እጅ ያለው በእኔ እጅ ነው።
ጭራሽ ልታስገድዩ ነው?
ምን
ሂድ
እኔም እኮ ይኸውልሽ እኔ እኮ አውቄያለሁ እኮ ልንገርሽ፣ አንቺ እና አንቺ እሺ ጸበል ቦታ ምትሄጂ ወይስ አንቺም ጩኸሽ ሌላ ተአምር ይፈጠር?
የመግደልም ዓላማ አለሽ? ይቺ እኮ
ቢጮህ ይጩህብህ።
እንዲህ እንዳልደረግምሽ ሰይጣን
ተዋት። እኔ ሰበብ ነው ልዑል አንድ እጅህ እንዳታነሳ እሷ ላይ አንድ።
እንካ እንካ ደርቀህ ትቀራለህ።
ምክንያቱም እሷ ያቺ ነው የምትፈልገው ከዛ የሆነ ቦታ ለመሄድ እኛ እጃችን እንደዚህ አናነሳም።
ነገርሽኝ እኮ እኛም ደርቀን እንቅር። አንቺ
ያለ
አንቺን ነክቶ ተነክተሽ
የትም የትም እየሄድሽ በቃ ማታመጪው የለም።
ሄደህ የትም የትም የሚሄድ ይሄድብክ።
ኧረ በስመ አብ
እና ታዲያ እኮ ነገርሽን እኮ
በቃ መፍትሄው ነገርኩሽ።
ሬሳሽ ውጣ፣ ሬሳውን ውጣ ትላለች እንዴ ይቺ ባለጌ።
ሳሚ በህይወት እንዲኖር እፈልጋለሁ፣ እሷም ትፈልጋለች። መፍትሄውን መደራደር አለባት።
ምን እንደምትደራደር።
ምንድን ነው የምደራደረው ከአንቺ ጋር?
ኧረ ቆይ እኛ
እሺ
ከአንቺ ጋር አትበይ።
ዋነኛ
በቃ መደራደር አለባት፣ መስማማት አለባት።
እሺ ቆይ እሙ እኛ እሺ ነው የምንለው፣ ምክንያቱም እቺ አውሬ ነች።
እሺ እሺ እየሰማኋት ነው። እሺ
አውሬ ራሱ
እየሰማኋት ነው።
ነብሮ
ይቀናል።
ይቀናል ከእሷ።
ነብሮ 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 ነብሮ
ጸጥ ብሩክ ልዑሌ አንድ ነገር ጸጥ በላት፣
እሺ
ልዑላ ሰው ልደት ነብሮ
ጸጥ
እሺ ንገሪኝ።
ነብር
እሺ
ጸጥ በላት። እሷ የሆነ ሰው እጇ እንዲያነሳባት ነው የምትፈልገው።
ነብሮ
ከዛ ካሳ ምናምን
ምን አሁን
ትስማማለህ? አትስማማም?
የምትፈልገው ካሳ ምናምን
ልትቀይሪ ነው እንደ ጅብ የምትጮይብን?
ሂድ ጅብ ይብዛ። ጅብ ነህ ራስህ።
ሊሆንም ይችላል።
እሺ አሁን ንገሪን።
ይሄ ጅብ ፊት
እሺ ምንድን ነው የምንስማማው?
በቃ እህትህ እቺ ጅላንፎ እህትህን
ልሁን ችግር የለውም። ለአንቺ ልሁን መቼም ከእንትን ከሴጣን እሻላለሁ፣
ነገርኩህ። መስማማት ውይ ጻድቋ አንቺ እኮ ጸድቀሻል።
ከሴጣን እንሻላለን።
ቀሚስ ስለለበ
አይ ታያት፣ ምንድን ነው የምንስማማው?
እኔ ንቅያታለሁ እኮ
መስማማት አለባት።
እሺ ንገሪኝ።
ሶስት ጉዳዮች አሉ።
እሺ አንደኛው ምንድን ነው?
ጭራሽ ሶስት ናቸው። እሺ እባክሽ
ትስማሚያለሽ አትስማሚ?
መች ነገርሽኝና ነው የምስማማው?
ቆይ እሙ እሙ
እኮ ትስማሚያለሽ አትስማሚ?
ከወደድኩ ተስማ ምን አባት አይደለም ከተስማማኝ ነው የምስማማው።
ከወደድ
ሀሳቡ ከተስማማኝ ነው እንጂ እኔ ገና ሳትነግሪኝ እስማማለሁ የምልሽ ለምን?
እሱን አትፈልጊውም?
ማን ሳሚን?
እሱን የልጄን አባት።
አንቺ ያለሽ ምርጫ የምትሰጪኝ አንቺ ሳትሆኝ መጀመሪያ ሀሳብሽ ተናገሪ፣ ንገሪው።
ንገሪን እስኪ አንደኛውን
ለሱ እየሰማሁሽ ነው እኔ ወይ ለእኔ ንገሪኝ።
አይ ለባለ ጉዳዩ ነው የምናገረው።
እሺ ንገሪኝ፣ እየሰማሁሽ ነው።
ንገሪን። እሺ
አንደኛ ደረጃ ተረጋጊ፣ ልብሽ ቀጥ እንዳይል።
እሺ ውይ ለምን ሆኖ ቀጥ የሚለው በእናትሽ? እስከ ዛሬም እኮ ቀጥ አንቺ ባደረግሽው ቀጥ የሚል ቢሆን ይቆም ነበረ። አሁን ንገሪኝ።
የመጀመሪያው ደረጃ ምን መሰለሽ?
እሺ
80,000 ትቀጃለሽ።
ምን
80
ምን ዝም በል።
እንዴት ነው የምታስቢው?
80ን እቀዳለሁ። አይ ሴጣን ዳቢሎስ እኮ ናት።
አዎ ጻድቋ
እንደው ኧረ እውነት አንቺ እግዚአብሔርን እርጉዝ ሆኜ ነው እንጂ አናትሽ ሁለት ቦታ ከፍዬ ፖሊስ ጣቢያ ነበረ የምገባው።
ጻድቋ ሞናሊዛ ሁሌ እኮ ነው የምትመጪው ልጁን ሁሌ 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 ሰለቸ እኮ።
የእውነት ነው የምልሽ። እኔ ለአንቺ ሁለት ቦታ ከፍዬ ፖሊስ ጣቢያ
ምን ችግር አለ?
አይደለም እሱ መምታቱ
እጄን በስራ ሰጥቼ ማለት ነው።
ምን ችግር አለ?
ደግሞ ይሄን ጠብቂ፣ እንደዚህ የምፋታሽ መስሎሽ 80ን ገና አቀድልሻለሁ እኔ በአንቺ፣ እሱም በአንቺ ትዕዛዝ ማለት ነው።
ምናምን ሳይሆን ምን ስለሆንሽ ነው አንቺ 80ስ የምታስቀድጂው?
አዎ
እኔ በአንቺ 80ን እሺ፣ ቀጥይ። ሁለት ሶስት ነው ያልሽ ቀመሽ ንገሪኝ።
ሁለተኛው ሳሚ ለእኔም ላንቺም አይጠቅም።
አንቺ በምን ታውቂያለሽ?
አዎ ለአንቺ አይጠቅምም እኮ እውነትሽን ነው።
በምን ታውቂያለሽ አንቺ?
ዝም በል አንተ።
ስለሚጠቅመኝ መሰለኝ ባል ብዬ ያገባሁት የነበረው።
እያጋጨን ያለው አንቺ ጋርም እኔ ጋርም ስለሆነ ነው እያጋጨን ያለው።
ልዑል ዝም ብለህ ስማት። እሺ
ሶስተኛው ሳሚ ሌላ ከህይወትሽ ከህይወቴ መውጣት አለበት። አንቺ ጋርም አይሆንም፣ እኔ ጋርም አይሆንም፣ ለብቻው።
እሺ ይሄ ነው። እሺ ማለት ምን አሁን ማለት አልገባኝም። ምን እንዳደረግልሽ ነው የምትፈልጊው?
ያ ካልሆነስ? አይ ቆይ ቆይ፣ ያ ካልሆነስ?
አልገባኝም። ልዑል አይደለም አባባሏ ሲጀመር አልገባኝም።
ቆይ፣
80ሽን ቅደጂና የኔ 80 መቅደድ አንቺ life ላይ ምንድን ነው የሚጠቅመው?
አይደለም እኔ ገብቶኛል። እሙ ያ ካልሆነስ?
ጉድጓድ ግባ። ያ ካልሆነማ ያው ሳሚ እንዳረጋችሁት እንደመታችሁት እንደ ቲማቲም እንዳፈረጣችሁት እንደዛው እየተጉላላ ጊዜውን ይጨርሳል።
አሃ ያ ነበር እቅድሽ።
ነፍሱስ ነቅሏል፣ አስነቀላችሁት፣ ዱላ በዛችሁበት።
ማ አንቺ ነሽ እንጂ አንቺ ነሽ እንጂ።
ይሄ በሰፌድ እጅግ መቼም በሰማይ ቤት ታገኘዋለህ ዋጋህን።
ቆይ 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 ቆይ፣ ለእሷ ይጠቅማል፣ ለአንቺ ግን ስለማይጠቅም ከአንቺ ይለያል። ይሄ እውነት
ኧረ ዝም እኔ ጨረሽ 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 ምክንያቶችሽ
ምክንያቱም
አዎ።
አይደለም አይደለም።
አይደለም። ሉል፣ አይ፣ ይሄን
ይሄ መሀሉ ላይ ያልነገረችን ነገር አለ። ለእሷም ለአንቺም ካልጠቀመ ምን አስደርገሽ ነው?
ብቻውን እንዲኖር ዘና ብሎ ፈታ ብሎ በደጅ ልጆቹን እያየ የእሷንም የኔንም ልጆች እያየ በደጅ የተሻለ የተንደላቀቀ ህይወት መኖር
አሀ ያስደገምሽበት እንደዚህ ነው።
አልሳካ ስላለሽ ነው። አልሳካ ስላለሽ ይሄ እኮ ማን ነው ቀስ ብሎ እሷን ቁጭ ብሎ የሚያስወራ ነገር እኮ አለ።
ብቻውን ዘና እያለ።
አንድ ነገር ትሰሚያለሽ። አንቺ ማንም ስለሆንሽ አይደለም 80 የምቀደው 80 የምቀደው ስሚ፣ ይነካሻል።
አንቺ የምትልሽን ስሚ።
ገና ገና አንቅሻለሁ። እንደዚህ ነው የማንቀሽ። ከዚህ በኋላ አንቅሻለሁ፣ ገና አንቅሻለሁ።
ነገርኩሽ ነገርኩሽ
ነገርኩሽ አትበያት፣ ስሚያት።
ስሚ 80 ማለት ነው። ልዑል ልዑል ትሰማለች።
እኮ
80 ስሚ፣ እያወራሁሽ ነው።
ጉዳይ ያለው በቃ
እኔ እያወራሁሽ ነው። ከዚህ በኋላ አልታገስሽም። 80 የምቀደው 80 የምቀደው አንቺ ብለሽኝ ሳይሆን ቁጭ በይ፣ የትም አትሄጂም። እያወራሁሽ ነው፣ እያወራሁሽ ነው፣ እያወራሁሽ ነው። 80 የምቀደው እኔ በራሴ ፍቃድና ከሱ ጋር ተስማምቼ እንጂ አንቺ እያወራሁሽ ነው።
በቃ ጨርሻለሁ። በህይወት እሱ መኖር ያለበት ነገርኩሽ። ልቀቂኝ። እረፊ፣ እኔ እርጉዝ ነሽ
ቆይ ቆይ ቆይ፣ በህይወት መኖር ያለበት ምን
ሲጀመር አንቺ ነሽ እንዴ እኔ 80 የምታስቀድጂኝ?
ነገርኩሽ።
አንቺ አጋብተሽኛል።
ልጁን እዛ አስረሽው ልጁን ማየት አለብኝ።
ገና አንቺ ጉድሽን ለማስወጣት
ማየት ከሌለብኝ የሚሆነው እውነታ ያ ነው።
የምን ልጅሽ? ሲጀመር የአንቺ ልጅሽ ነገርኩሽ እኮ ባልሽ የወለድሽበት ባልሽ ፈልጊ።
ሳሚ። ነገርኩሽ።
ሲቀጥል ደግሞ ማለት ነው ሲቀጥል ደግሞ
ነገርኩሽ። እሱ አይምሮን ደብድበሽ ምታብዝተሽበት
አይምሮን ያሳብሽ ሉል በእናትህ
ውጡ። እንደውም ከነጨራሹ
ና ና ና ተነስ።
ማንም የሚወጣው
ና ቁጭ በይ። ሲጀመር ወደዛ ቁጭ በይ። ከአንቺ አልሽ የምታስወጪው ልጁን ያረግሽው ደግሞ ትናገሪያለሽ ቀጥ ብለሽ ማለት ነው።
ልጁን ምንድን ነው ያደረግሽው? ልጁን ምንድን ነው
አየሃት ያለችው
በቃ ነገርኩህ። በቃ ከፈለጋችሁ በአራቱም ጉዳይ ከተስማማችሁ አብረን ነው የምንሄደው። ሳሚ ጋር ትወስዱኛላችሁ።
አሀ ያስደረግሽበት የመጨረሻው እድሉ ይሄ ነው።
እድሉማ ያማረ እድሉ የእረፍት እድል ነው የእሱ እድል።
ና ና ና
ያለበዛ
ውጡ ውጡ፣ ካለበለዚያ ውጡ፣ በቃ ውጡ።
ስሚ ይሄ ማለት ነው እየናፈቀሽ ነው የሚቀረው።
በቃ ትወጫለሽ፣ ውጪ።
እየናፈቀሽ
በእናትሽ እንደ ቆርቆሮ አትንቆርቆሪ። ውጣ።
ምንም እቃ እንዳትተይ። እቺ ለአንቺም ለሌላ
አልፈልግም።
የት ነው የምንወጣው? ጭራሽ መጥበሻ ማመጣሽ።
ጭራሽ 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 ጭራሽ
ወደዛ ወሰላት በእናትሽ።
ነይ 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 ወደዛ ከነ መጥበሻ።
አንቺ ይሄ ተንኮለኛ ይሄንን ትገኛለሽ እዛ።
ኮተት ኮተት ወደዛ ሂጂ። ነገርኩሽ፣ አታገኙም። ሳሚ የተሻለ ህይወት አለው።
ሰይጣና ሰይጣና
ዝም በላት ወደዛ። ና ና ና አንቺ ቀውስ ማለት ነው።
ነግሬሻለሁ።
ና ና ና ና
አሁን እኮ ተረዳሁሽ። ሰይጣና ሰይጣናም ነሽ።
ላጥ
ሰይጣን የሰይጣን ቁራጭ።